Skateboarding ን እንደ ስፖርት፣ እንደ lifestyle ወይም የኑሮ ዘይቤ፣ የአካል ብቃት እንቅስቃሴ፣ የተለያዩ ክህሎቶቻችንን የምናዳብርበት የስፖርት እንቅስቃሴ አይነት ልንለው እንችላለን። Skateboarding ን የተጀመረው ውጭ ሀገር ላይ ስንመለከት ባዶ የሆኑ የዋና ገንዳዎችን curve ኣቸውን እየተከተሉ የተለያዩ ወጣቶች skateboard ኣቸውን በመጠቀም ራሳቸውን ማዝናናት፣ የአካል ብቃት እንቅስቃሴ መስራትና ክህሎታቸውን ማዳበር ላይ ነበረ። ይሄ ግን በጣም ወደኋላ ስንሄድ ነው። አሁን ላይ ግን በአመት የ2.5 ቢሊዮን ዶላር ኢንዱስትሪ ሆኖ የተለያዩ አይነት endorsement ኦች ልንል ወይንም የማስታወቂያ ስራዎች፣ brand integration የምንላቸው ወይንም ትልልቅ ድርጅቶች ከተለያዩ አይነት skateboarder ኦች ጋር አጋር በመሆን የሚሰሩበትን ትልቅ የምጣኔ ሀብት ኢንዱስትሪ ተፈጥሯል። ኢትዮጵያም እንግዲህ ወደ ኋላ ቀርተን እየሮጥን ለመድረስ እየሞከርን ቢሆንም አሁን ለ11 12 ዓመት አካባቢ ላይ Ethiopian Skate የተለያዩ አይነት የአዲስ አበባ ከተሞች ላይ ሐዋሳ፣ ኮንሶ እነዚህ ቦታዎች ላይ skate park ኦችን እያየን ነው። ይሄ ቡድን ከቅርብ ጊዜ ሩሲያ ሄዶ የተለያዩ አይነት ውድድሮችን ተሳትፎ መጥቷል። በዛሬው hashtag ሽቀላ የአዲስ አበባ ከተማ ውስጥ እየተሰሩ ያሉት እንደ አዲስ skate park፣ የኢትዮጵያ Skate Society ው ራሱ ምን አይነት ስራዎችን ከኑሮ ዘይቤ ወደ ቢዝነስ ለማድረግ እየሰሩ እንደሆነ እናያለን። እንደ አውሮፓውያን አቆጣጠር 1990ዎቹ ላይ ወደ አሜሪካ ሀገር ላይ የተለያዩ አይነት እንደዚህ እኛ ሀገር ላይ አሁን እየተሰሩ እንዳሉ skate park ኦች ይሰራሉ። እነዚህ skate park ኦች ላይ በጣም የሚሰማ አንድ ስም ነበረ። እሱም ቶኒ ሆክ ነው። ቶኒ ሆክ እኔ ልጅ እያለሁ ማሰብ like ካወቅኳቸው የ skateboarder ኦች እነ ሮብ ዲርዲክ ከተለያዩ አይነት brand ኦች ጋር ስማቸው የሚነሳ የ skateboarder አንደኛው ስም ነው። ይህም ሰውዬ እንግዲህ በአንድ ጊዜ በአንድ ዓመት ውስጥ 10 ሚሊዮን ዶላር የማግኘት አቅም ወይንም ብቃት ነበረው። ይሄ ግን በ skateboarding ብቻ አይደለም። በተለያዩ አይነት የ video game ኦች ነበሩ፣ የተለያዩ royalty ዎች ነበሩት። እነዚህ ነገሮች አንስቶ ነው። Skateboarding ሲጀመር እንደዚህ አልነበረም። ሁሌ ያኔ በጣም ውስን የሆኑ ቦታዎች ላይ መንገድ ላይ እንኳን skateboarding ሲያደርጉ ፖሊስ እየያዛቸው እየታሰሩ የተጀመረ የ lifestyle ወይንም የኑሮ ዘይቤ አይነት ነበረ። አሁን ግን አድጎ አድጎ በርካታ የተለያዩ አይነት ባለድርሻ አካላትን የሚያሳትፍ የምጣኔ ሀብት ኢንዱስትሪ ሆኗል። ከዚህም ጎን ለጎን ወደ ጃፓን ስንሄድ የራሳቸውን የሆነ እንዴት ነው ecosystem ልንለው የምንችለው ወይንም ማህበረሰባዊ እቅፍን በመዘርጋት የተለያዩ አይነት ልጆች ከልጅነታቸው ጀምሮ skateboarding ን ይዘው እንዲሄዱ አድርገዋል። ታዲያ skateboarding ለምንድን ነው ይህን ያህል ተወዳጅ የሆነው ስንል የተለያዩ አይነት የ brand affiliation ኦቹ ብቻ አይደሉም። እንደ አንድ አስተሳሰብ ወጣት ሲሆን አንዳንዴ ከህግና ከደንቦች ትንሽ ወጣ ብሎ ማሰብን በጣም ስለሚወደድ ሊሆን ይችላል። እያደገ ግን ሲመጣ እንደ አውሮፓውያን አቆጣጠር 2020 ላይ የቶኪዮ ኦሎምፒክስ ላይ ነው ጃፓኖቹ ወደ ኦሎምፒክ endorse እንዲደረግ ወይንም እንዲገባ ያደረጉት። የኦሎምፒክ ስፖርት ከሆነ በኋላ ግን በርካታ የሆኑ የስፖርት brand ኦች ልንላቸው እንችላለን። የናይኪን ማንሳት እንችላለን፣ አንደር አርመር፣ ሬድ ቡልን፣ እነዛ በርካታ የሆኑ ስፖርት brand ኦች ደፍረው የማይገቡባቸው ስፖርት ከሚባለው መካከል የአንደኛው የስፖርት ዘርፍ ላይ እንዲገቡ ያደረገው። ይህም ታዲያ እንግዲህ የተለያዩ አይነት ኢንዱስትሪ ብቻ create መደረግ ሳይሆን አንዳንድ ሰዎች እስከ በአመት 1 ሚሊዮን ዶላር በ prize money ወይም በሽልማት ብር ብቻ እንዲያገኙ አድርጓቸዋል። ሌላም ደግሞ ስንመለከት እንግዲህ video creator ኦችን ማንሳት እንችላለን። Video creator ኦች ወይም influencer ኦች እንዲህ ከጀርባዬ እንደምታያቸው አይነት ወጣቶች ምን እያደረጉ የራሳቸውን skateboarding trick እያደረጉ ግን የተለያዩ አይነት brand ኦችን በማስተዋወቅ ከ50 እስከ 200 ሺህ ዶላርም እንዲያገኙ እንደ follower ኣቸው ሊሆን ችሏል። ሌላ አንድ ትልቅ brand አለ፣ ቫንስን ሁላችንም ጫማችን ላይ አድርገናል አንድ ጊዜ። ቫንስን ግን ስናስበው እንደ ሸራ ጫማ ብቻ አይደለም ውጭ ሀገር ላይ የሚታየው። ቫንስ ከ skateboard የኑሮ ዘይቤ ጋር ያለው ትስስር በጣም በትልቅ revenue generation ወይንም የገቢ ማሳደጊያ ምንጭ አድርገው ስፖርቱን ተጠቅመውታል። If you're a skateboarder, you have to wear Vans እንደሚባለው ሁሉ ወይንም skateboard የምታረግ ከሆነ አንድ ቫንስ at least ይኖርሃል ነው። So ያንን አይነት ትስስር በመፍጠር ያ brand ራሱ ትልቅ የሆነ ስራም እንዲሆን አድርጓል። ከዚህም ጎን ለጎን skateboarding ን የሚደግፉ አይነት ነገሮች አሉ። ኮፍያዎችን ማንሳት እንችላለን፣ ቲሸርቶች፣ ሄልሜቶች፣ የ elbow እና የጉልበት መጋጫዎችን፣ እነዚህ ነገሮች ደግሞ የሚያመርቱ ጎን ለጎን የያዙ accessory የምንላቸው ወይም ደጋፊ ምርቶችን ይዘው የሚመጡ ራሳቸው የጎንዮሽ የቢዝነስ መስፋፋትን እድል ይዘው ይመጣሉ። Skateboarding ሲጀመር እንግዲህ ራሱን የቻለ በጣም ትንሽ የሆነ ማህበረሰብ ከመፍጠር አንጻር የሚንቀሳቀስ የስፖርት እንቅስቃሴ ነበረ። አሁን ግን በኦሎምፒክ ደረጃ ውድድር እየተደረገበት የተለያዩ አይነት brand ኦች እነ ናይኪን፣ ቫንስን፣ ሬድቡልን በርካታ brand ኦች ይዘው ስፖርተኞቹን እያገዙ እየደገፉ በኦሎምፒክ ደረጃ ራሱ ውድድር እየተካሄደ ነው። እኛ ሀገር ላይ እንግዲህ ዛሬ ያለውን የኢትዮጵያ skate association ወይም society ን አንድ ላይ በማድረግ አዲስ skate park ላይ ምንድን ነው እየተሰራ ያለው፣ ቅርብ ጊዜ ደግሞ ሄደው ተወዳድሮ የመጡት ውድድር ምን ይመስላል፣ የወደፊት ሀሳባቸውስ ምን ይመስላል የሚለውን አሁን ቀጥለን እናያለን። አንድ የስፖርት ዘርፍን እንበል የአኗኗር ዘይቤን ወይም lifestyle ፈረንጆቹ እንደሚሉት skateboarding ሊገልጸው ይችላል። So skateboarding ን ግን የማይታወቅ ሀገር ወይም ኢትዮጵያ ውስጥ ደግሞ እግር ኳስ፣ ሩጫ በጣም በምንመለከትበት ሀገር ላይ አምጥተን skateboard ን ከስፖርት በዘለለ lifestyle ኡን አስለምዶ የኑሮ ዘይቤ አድርጎ ከዛ ወደ ቢዝነስ መቀየር እጅግ አዳጋች ነገር ነው። በኢትዮጵያ skate ግን እያደረገ ያለው ይህንን ነው። አንድ የሚወዱትን passion ኣቸውን ወይ ስፖርቱን ወደ ቢዝነስ ቀይረው ለራሳቸውን ገቢ እያስገኙ ወጣቶችም ላይ ደግሞ impact እየፈጠሩ ያሉት።
እውነት ለመናገር skateboarding እንደ ቀልድ ነው የጀመርነው። እዚሁ ሳር ቤት አካባቢ አሁን የኦሮሚያ ታክሲ ባሶች መቆሚያ የሆነበት ከዚህ በፊት parking lot ነበር። እዛ ላይ ነው አንድ skateboard ነበረን። እዛ ነው የጀመርነው። ስንጀምረው የተለያዩ የዩቲዩብ ቪዲዮዎችን በማየት፣ ቅድም ጠቅሳቸዋል skater ኦቹ እነ ቶኒ ሃውክ፣ እነ ናይጃ ሂውስተን፣ እነሱን እያየን how to skate ወይም ደግሞ how to do ollie ብለን ራሳችን በራሳችን ያስተማርነው። እንግዲህ ከ10 ዓመታት በኋላ ያው እንደምታየው የአፍሪካ ትልቁን skate park ሰርተናል። Of course skateboarding access ለማግኘት በጣም ከባድ ነው ኢትዮጵያ ውስጥ። Manufacturing የለም፣ skateboard የሚሸጥ የለም፣ የሚያስመጣም የለም እና በጣም challenging ነበረ። ግን ከተለያዩ skate ድርጅቶች ጋር፣ skate brand ኦች ጋር በመጻጻፍ ወደ ሀገራችን skateboard ማስመጣት ችለናል። ግን of course የምናስመጣቸውን ልንሸጣቸው አንችልም። ለምን? በእርዳታ ነው የሚመጣልን፣ በነፃ ነው የምንቀበለው። ስለዚህ እስከ ዛሬ ወደ ሽያጭ አልገባንበትም። ያ በነፃ ነው የምንሰጠው። ግን of course የተለያዩ brand ኦች ጀምረው ነበረ ከዚህ በፊት። ኩሽኔታ የሚባል ሰምታችሁ ሊሆን ይችላል፣ እናንተም ጋር ቀርበዋል። ኩሽኔታ የሚባሉ አሉ፣ ሳር ቤትም የሚባሉ አሉ፣ ንጉስ፣ የተለያዩ brand ኦች አሉ። Of course አገራቸው ላይ የተለያዩ skate ደስታ የሚባል አለ። Skateboard ከውጭ እያስመጡ ለመሸጥ ይሞክራሉ። ግን በጣም ውድ ነው እውነት ለመናገር ከሆነ። ለዚህ ነው እኔ በጣም concentrate አድርጌ እዚሁ ሀገራችን ላይ manufacture አለብን ብዬ የማምነው። ለምን አንድ እንደዚህኛው አይነት skate park ይሄ የኢትዮጵያን ችግር ብቻ ሳይሆን የአፍሪካን ችግር የፈታ skate park ነው። እውነት ለመናገር ከዚህ በፊት የኦሎምፒክ qualification የሚዘጋጀው ዱባይ ላይ ነው። ለምን? ዱባይ ላይ ኦሎምፒክ ስታንዳርድ የሆነ skate park ስላለ ማለት ነው። አፍሪካ ላይ ከ South Africa ውጪ እውነት ለመናገር አለ የሚባል skate park ም የለም። ግን አሁን ይሄ እዛ ጋር የምታዩት bowl ትልቁ የአፍሪካን ችግር የቀረፈ bowl ነው እና የተለያዩ የ international ውድድሮች ሊዘጋጁበት የሚችል facility እና ቦታ ነው።
አብዛኛውን ጊዜ ግን እንደዚህ አይነት endeavor ኦችን ወይም ስራዎችን ስንጀምር የተለያዩ አይነት እርዳታ ድርጅቶች ጋር ልንል እንችላለን። ከተለያዩ የግል ዘርፍ investor ኦች ወይንም መዋለ ንዋይ የሚያፈሱ ባለሀብቶች ጋር በአጋርነት ሊሰራ ይችላል። ምክንያቱም እንደዚህ አይነት ፓርኮችን ስንሰራ ማን ነው ዋና ተጠቃሚው? ተጠቃሚው ወጣቱ ነው። ተጠቃሚው በጣም ዩዝ የምንለው ገቢ የሌለው ወይንም ከፍተኛ ገቢ ላይ የሌለ ሰው ነው። So እነዚህ ሰዎች ደግሞ ይህን ያህል ብር ክፈሉ ብሎ መጠየቅም ተገቢም አይደለም፣ realistic ም ወይም እውነታዊ የሆነ ነገርም አይደለም። ምክንያቱም አንድ ሰው እዚህ ጋር መጥቶ ለመዝናናት 200 ብር ቢጠየቅ እዚህ አካባቢ ያለው ሰው afford ሊያደርገው የሚችለው በጣም ትንሽ ነገር ነው። ስለዚህ ይህንን ነገር ለማስቀጠል ታዲያ እነዚህ ሰዎች ምንድን ነው ማድረግ ያለባቸው፣ business model ኣቸውስ ምንድን ነው መምሰል ያለበት የሚለውን ነገር እንድንጠይቅ ያደርጋል።
So ከዚህ በፊት አሰራራችን ቅድም እንደነገርኩ everything በእርዳታ ነበረ። አሁን ግን ሀሳባችን ምንድን ነው? Okay፣ እኛው group ውስጥ የተለያዩ ብቃት ያላቸው ልጆች አሉ። አሁን ይህንንም የምታየው skate park ኡን ሲሰራ የራሳችን ልጆች ናቸው በደንብ አድርገው የሰሩት ማለት ነው። እና አሁን እንዴት ነው አድርገን okay talent ኣቸው ምንድን ነው፣ ብቃታቸው ምንድን ነው የሚለው፣ ለምሳሌ እዮብም እዚህ ጋር ቅድም ያያችሁት እየነዳ የራሱ የተለያዩ ቅርሳ ቅርሶችን ይሰራል። የድሮ skateboard ኦችን ወይ ያረጁ skateboard ኦችን በመጠቀም አዲስ ህይወት ሲሰጣቸውና የተለያዩ ውብ የሆኑ ቅርሶችን ይሰራል ማለት ነው። አሁን እሱ እንዴት ነው support የምናደርገው? So of course አሁን ይህም ግን ወደፊት የምንጀምራቸው ፕሮጀክቶቻችን ናቸው። እዛው እኛው team ውስጥ ያሉትን ሰዎች የራሳቸው ድርጅት እንዲመሰርቱ በማድረግ ከዛ ደግሞ ከዛ ከድርጅታቸው ላይ 20% ሁሉም ሰው በግዴታ ነው እንዲሰጠንና ከዛ ራሳቸው በራሳቸው ይህን organization support ማድረግ ይችላሉ ማለት ነው። So አንደኛው ለምሳሌ አሁን እንዳልኩት ቅርጻ ቅርጽ ሊሆን ይችላል። Screen printing አለ። የተለያዩ ቲሸርቶችን በማምረት ይሆናል። የተለያዩ skateboard ኦችን በማምረት።
አንድ ቢዝነስ ቀጣይነቱን ብቻ ማረጋገጥም አይደለም። አንድ ቢዝነስ ተከፈተ፣ 2 ዓመት 3 ዓመት የሆነ ደረጃ ላይ ሊሰራ ይችላል። የሆነ ግን እድገት ያስፈልገዋል። ወይም scaling up የምንለው እንደ አንድ ድርጅት፣ እንደ አንድ commercial business organization አንድ ሲቋቋም የያዘው ዓላማ አለ። ያንን ዓላማ ካሳካ በኋላ ወይንም 10 ዓመት በኋላ ደግሞ ምን አይነት ዓላማ ይዞ ይቀመጣል? ያንን እንጠይቃለን። ኢትዮጵያ Skates እንደው scale up ሲደረግ ምን ይመስላል? ሀገር ውስጥ ያሉትን የማን እንጨት አይነቶች ተጠቅሞ skateboard መስራት ሊሆን ይችላል። የተለያዩ አይነት እኔ አሁን ሽቀላ የሚለውን ቲሸርት አደርጋለሁ አይደለ? እንደዚህ አይነት ቲሸርቶች በ brand ኣቸው merchandise ማድረግ ነው። ብዙ አይነት ዓላማዎች ኖሯቸው expand ማድረግ፣ ማስፋፋት፣ ማሳደግም እንደ አንድ ዓላማ ይታሰባል።
Okay፣ እንደ idea scale up ለማድረግ experiment ነው እያደረግን ያለ ነው። በተለያዩ material ኦች experiment ኦች እናደርጋለን እና ደግሞ የእውቅና ማስጨበጫ ስራዎችን እየሰራ ነው። ለምሳሌ አሁን ይሄ skate park አለ። የተለያዩ skate park ኦችም አዲስ አበባ ላይ አሁን እየሰራ ናቸው ያሉ አሉ። ስለዚህ ቦታው ካለ of course demand ኡን በዛው ልክ ያድጋል ማለት ነው። ተፈላጊነቱ፣ የ skateboard ተፈላጊነቱ በዛው ልክ ይጨምራል። I think ያኔ ነው ወደ ቢዝነስም ልንሄድ የምንችለው። መጀመሪያ facility ው ያስፈልጋል። ሰው ስለ ስፖርቱ እውቅና ያስፈልገዋል። Skateboarding ደግሞ ከብዙ ነገር ጋር ያገናኘው skateboarding ብቻ አይደለም። ሄልሜት አለ፣ knee pads ኦች አሉ። Skateboarding ቅድም እንዳልከው ራሱን የቻለ ኢንዱስትሪ 2.5 ቢሊዮን ዶላር ኢንዱስትሪ ነው ብላ እና of course በጣም በጣም የተለያዩ የስራ እድሎችን ይፈጥራል። ግን ዋናው ዋናው ነገር እኛ አሁን አርአያ ብለን የምንወስዳቸው ጃፓኖቹ ነው። ጃፓኖቹ የራሳቸው ecosystem ነው የሰሩት skateboarding ዓለም ላይ create their own ecosystem። በቃ ከምንም የተለያየ brand ኦች ጋር ሳይሆን አገራቸው ላይ manufacture በማድረግ ጭራሽ ትምህርት ቤት ውስጥ እንደ class እንዲሰጥ ድረስ ደርሰዋል። እና የኛ በጣም የምንከተላቸው እነሱ ናቸው። መሆንም የምንፈልገው ወይ ተሽለንም መገኘት የምንፈልገው እንደ ጃፓኖቹ ነው።
Skateboard እንግዲህ መነሻው ኢትዮጵያ እንዳልሆነ መገመት አያቅተንም። የተለያዩ ግን ሀገራት እንደው ከተለያዩ skate park ኦችም ልበል ከተለያዩ አይነት ግንኙነቶች ወይንም ሁነቶች ተነስተው ይህንን የአኗኗር ዘይቤ እንበለው ስፖርት የተለያዩ አይነት ስም ሊሰጠው ይችላል። ወደ ራሳቸው ባህል incorporate በማድረግ የራሳቸው አድርገው እየቀጠሉት መጥቷል። ይህም ደግሞ ታዲያ ምንድን ነው፣ ኢትዮጵያ ወደ ውጭ ሀገር ሄዶ እንደነ አቤኔዘር በኋላ ላይ የሚያነሳው ነገር ይኖራል። እነሱ የተለያዩ አይነት ውጭ ሀገር ሄደው የሚመለከቷቸው የሚቀስሟቸው ደግሞ ተሞክሮዎች አሉ። ባለፈው ራሻ ሄደው ነበር። እዚህም ራሻ ላይ እንግዲህ ትልቅ የሆነ ውድድር ተደርጎ ኢትዮጵያን ወክለው ተወዳድረዋል። ውጤታቸው እንዴት ሆነ? አሸነፉ?
So the experience was amazing። እውነት ለመናገር በጣም አሪፍ experience ነበረ። የመጀመሪያ ጊዜያችን አይደለም፣ አምስተኛ ጊዜያችን ነው ወደ ራሻ ስንሄድ። ፈረንሳይ ሄደናል፣ ወደ ናይጄሪያ ሄደናል፣ ጀርመን፣ የተለያዩ የአውሮፓ ሀገሮች ላይ ሄደን የተለያዩ international ውድድሮችን ተሳትፈናል። ግን ከዚህ በፊት የነበረው ሁላችንም በግል ነበር እየሄድን የምንሳተፈው። አሁን ግን ለመጀመሪያ ጊዜ ከሀገራችን መንግስት ጋር ከ association ኦቹ ጋር በመተባበር ነው ሀገራችንን ወክለን የሄድነው። እና ለየት የሚያደርገው ይሄ ሶስት የተለያዩ ተወዳዳሪዎች ነው ይዘን የሄድነው። አንድ ከሐዋሳ፣ ሁለት ከአዲስ አበባ እና ከአፍሪካ አንደኛ ወጥተን ነው የመጣነው። እሱም የሚያሳየው አሁን እየተሰሩ ያሉት skate park ኦች በጣም necessary እንደሆኑና ከሰራንበት የተለያየ ደረጃ ላይ መድረስ እንደምንችል ነው። እንግዲህ እውነት ለመናገር ማህበረሰቡም የሚያውቅ አይመስለኝም የተለያየ ሀገር እየሄደን በ skateboard ሀገራችን እንደምናስጠራና ከአፍሪካ አንደኛ ወጥተን እንደመጣን እርግጠኛ ነኝ ብዙ ሰዎች አያውቁም። እና በደንብ ነው ከሰራንበት ይሄ ስፖርት ትልቅ ደረጃ ላይ ከሩጫ እኩል ይሆናል ብለን ነው እንግዲህ የምናስበው።
እንደዚህ አይነት ውድድሮችን የኛ ወጣቶች ሄደው ሲወዳደሩ እንደ አንድ ግለሰብ ወይ እንደ አንድ ድርጅት ብቻ ሳይሆን እንደ ሀገር ያለው ጥቅም ምን ይመስላል ብለን እናስብ እስቲ። አንድ ወጣት ሄዶ እዛ ደርሶ ሲመጣ፣ ተምሮ እንኳን ሲመጣ ምን ያህል ተሞክሮ ይዞ መምጣት እንደሚችል እናውቃለን። ሌላው ደግሞ በተዘዋዋሪ እንበለው reverse ብናደርገው ደግሞ ኢትዮጵያን በጥሩ ገጽታ ካስተዋወቀ ወደዚህ ደግሞ ቱሪዝምን የመሳብ አቅም ይኖራቸዋል ማለት ነው። አንድን ስፖርት ስንሳተፍ አሁን እነ ኃይሌ ገብረስላሴን ማንሳት እንችላለን። እነ ቀነኒሳን፣ እነ ስለሺ ስህንን ማንሳት እንችላለን። ኢትዮጵያን ስላስተዋወቁ ብዙ የመጡ የውጭ ሀገር ዜጎች አሉ። እነዚህ የውጭ ሀገር ዜጎች ከቱሪዝም አንጻር መጥተው ኢትዮጵያ የኃይሌ ሀገር የትኛው ነው ልክ እንደሚባል እነዚህም ወጣቶች አድገው እንግዲህ የአቤኔዘር skateboarder ኡ ሀገር የት ነው፣ ምን አይነት ነው ያለው የሚለውን ነገር የማሳካት ትልቅ እድልም ይኖራቸዋል።
So አሁን ዓለም ላይ ምርጥ የ skate ሀገር የሚባለው ባርሴሎና ነው። ባርሴሎና ለምንድን ነው? ሙሉ ከተማው አሰራሩ skate spot አላቸው። የተለያዩ ቦታዎች ላይ ሄደህ ማንም ሰው ሳያስቸግር እንደ ልብ ነድተህ እንትን ማለት ይችላል። እና ከቱሪዝም አንጻር በጣም በጣም ብዙ ሰው ነው ወደዛ ሀገር የሚሄደው፣ ከኔ ጭምር ማለት ነው። እዛ ሄጄ ነድቻለሁ።
ሁለተኛ ነገር ደግሞ እንደዚህ አይነት ቦታዎች በመሰራታቸው የቱሪዝም መስህብ ነው የሚሆነው። ለምን skater ኦች የ skate ባህሪው ከሀገር ሀገር እየሄድክ የተለያዩ spot ኦችን check ማድረግ ነው ዋናው skate። So ለምሳሌ እንበልና አሁን ቃና 10 skater ኦችን sponsor ቢያደርግ ለእነሱ ባጀት አስቀምጦ okay ኬንያ ሄዳችሁ ይሄንን skate ቪዲዮ ስሩልኝ፣ ከዛ መጽሔት ላይ ደግሞ ይሄ ይሄ ፎቶ ይወጣል ምናምን ተብሎ ነው፣ እንደዛ ነው የሚደረገው። እና ሀገራችን ከዚህ በፊት የ facility ው ስላልነበረን of course interesting አልነበረንም። አሁን ግን Grand Skate Tour December ላይ ወደ ሀገራችን መጥተው ትልቁን የ Grand Skate Tour event የመጀመሪያው አፍሪካ ላይ እኛን ሀገር መርጠዋል። እና ይሄም ደግሞ የሆነው እንደዚህ አይነት facility ስላለን እና የተመቻቸ ሁኔታ ስለተፈጠረ ነው ይሄ ነገር የተሳካው። እና ደግሞ ይሄ ብቻ አይደለም። አሁን የኦሎምፒክ ራሱ ንግግር ላይ ነው ያለ ነው። ለምን ስታንዳርዱን የጠበቀ ስራን የሰራ ነው። በጣም በጣም አሪፍ የሆነ ስራን የሰራ ነው። ሁሉንም ነገር ያካተተ ነው። ለሁሉም የ skate አይነት መንዳት የሚቻልበት ቦታ ነው። መቀመጫ ራሱ setup ተደርጎለታል። ስለዚህ ምንም የሚቀረው ነገር የለም። ስለዚህ of course international ውድድሮችን በደንብ አድርገን ወደፊት እናዘጋጃለን። ከዛም አልፎ ደግሞ ዋናው ትልቁ ነገር አፍሪካ ላይ ያሉት skater ኦች እንደዚህ አይነት ቦታ ስለሌላቸው እዚህ መጥተው እንዲለማመዱና ብቃታቸውን እንዲያዳብሩ ነው ዋናው ዓላማ።
አንድ ስፖርት ዘርፍ የኦሎምፒክ ስፖርት ውስጥ ሲመዘገብ ወይንም ያ ስፖርት የኦሎምፒክ ውድድር ውስጥ ተካቷል ሲባል ራሱ የሚያመጣው የአስተሳሰብ ለውጥ አለ። ከዛም ደግሞ ጎን ለጎን የተለያዩ አትሌቶች ከተለያዩ ሀገራት ተሰብስበው peer ኣቸውን ልንል የምንችለው ወይም ከእኩሌታ አትሌቶች ጋር የሚወዳደሩበትን እድል ይፈጥራል። Skateboard ደግሞ እንደ አውሮፓውያን አቆጣጠር 2020 ላይ መጀመሪያ induct ተደርጎ የኦሎምፒክ ስፖርት ከሆነ በኋላ የተለያዩ አይነት ለኢትዮጵያም የተለያዩ ደግሞ ኤዥያ ሀገራት ላይ አብሶ ደግሞ የተለያዩ እድሎችን እየፈጠረ ነው። ይሄም ጎን ለጎን ሲታይ ምንድን ነው፣ የግል ዘርፉ ብቻ የሚያደርገው ነገር አይደለም። ለምን እንደ አንድ ሀገር እኛም ሀገር ላይ የኦሎምፒክ ኮሚቴ አለ፣ መንግስት የሚሳተፍበት ፕሮጀክቶች አሉ። ከዚያ አንጻር የግል ዘርፉና የመንግስት ጎን ለጎን ካልሰራ የኦሎምፒክ ቡድን እንኳን አዋቅሮ ለመላክ ትልቅ ክፍተት ስለሚፈጠር የሁሉም ባለድርሻ አካላት አንድ ላይ ሆኖ መስራት በጣም አስፈላጊ ነው።
Skateboarding በ2020 ኦሎምፒክ ከተቀላቀለ ጀምሮ እውነት ለመናገር ሀገራችን ላይ ብዙ ለውጥ አላየንም። ለውጡንም እኛ ራሳችን በራሳችን ነን እንግዲህ ያመጣነው ማለት ይቻላል። አሁን ነው ለመጀመሪያ ጊዜ በዚህ ዓመት መንግስት በደንብ seriously ወስዶት ይህንን ስፖርት ቦታዎችን በማመቻቸት ይህንንና የሳር ቤቱ skate park ነው ለመጀመሪያ ጊዜ ሙሉ ለሙሉ በመንግስት ወጪ ተሸፍኖ እየተሰራው ያለው። ከዚህ በፊት የሰራናቸው ፓርኮች በሙሉ በ fundraise በማዘጋጀት የተለያዩ organization ኦችን በመጠየቅ ነበር እስከዛሬ ፓርኮችን ስንሰራ የነበረ። እነዚህ ደግሞ ኦሎምፒክ ስታንዳርድ የሆኑ skate ፓርኮች ናቸው። እንዳልነው ከዲዛይኑ ጀምሮ እንዳያችሁት ከሆነ ይሄ specifically ደግሞ የጊዮን skate park ለውድድር አድርገን የሰራነው። ሙሉ ዲዛይኑ competition የምናዘጋጅበት ነው። ይሄኛው 1000 ካሬ ላይ ነው የሚገኘው። የሳር ቤቱ ደግሞ 3000 ካሬ ላይ ያለው እና የአፍሪካ ትልቁ skate park ነው። ሳር ቤት ላይ የገነባ ነው። የተለያዩ ስታንዳርዳቸውን የጠበቁ ውድድሮችን እናዘጋጅበታለን። የ East Africa Cup ብለንም አሁን ጀምረናል። እሱንም እናዘጋጃለን። የአፍሪካ Cup ብለንም ጀምረናል። እሱንም የተለያዩ ውድድሮችን እናደርግበታለን። እና በ skateboarding ደግሞ street skate የሚባል አለ። ኦሎምፒክ ላይ ሁለት የተለያዩ አይነት ነው ውድድሮች ያሉት። Street skating አለ እና ደግሞ park skating አለ። Street ማለት ደረጃዎች፣ የተለያዩ ሀባዎች እዚህ ጋር እንደምታየው ፒራሚዶቹ ምናምን ነው። Bowl skating ማለት ደግሞ ራሱን የቻለ bowl ነው። እንደ swimming pool ነው የሚመስለው።
አንድ ስፖርት ዘርፍ እንዲያድግ ምንድን ነው የሚያስፈልገው ብንል፣ ድሮ እኛ እንደው እግር ኳስ ስንጫወት ፕሮጀክት ነበረ። የሰፈር 17 ቀበሌ 19 ቀበሌ እግር ኳስ ሜዳ ይባላል። Skateboard ግን እንደዛ አይደለም። የራሱ የሆነ ፓርክ ያስፈልገዋል። የራሱ የሆነ infrastructure ና መሰረተ ልማት አሁን እንዲህ እንደሚገኝበት ከተወሰነ ጊዜ በኋላ ተጠናቆ የተለያዩ አይነት ወጣቶች መጥተው የሚጫወቱበትና የስፖርት ብቃታቸውን የሚያሳድጉበት ፓርክ ወይንም recreational ፓርኮች ያስፈልጉታል። ይህንን ለመስራት ታዲያ የግል ዘርፉ የራሱን የሆነ አስተዋጽኦ ቢያደርግም ዋናው ነገር እንደዚህ አይነት ነገሮችን ለማድረግ ምንድን ነው መሬት ያስፈልገናል፣ ቦታ ያስፈልጋል። So እንደዚህ አይነት ፓርኮች ደግሞ ምን አይነት ድጋፍ ይፈልጋሉ? ከመንግስት ከመሬት አስተዳደር ሊሆን ይችላል፣ ቦታ ከ zoning አንጻር ይሄ እንደዚህ አይነት ቦታዎች ላይ ይሄ skate park ቢኖር የተሻለ አማራጭ ነው የሚለውን ነገር ብቻ ማሰብና መስራት ሳይሆን ደግሞ እያደገ ሲመጣ ስፖርቱ ምን አይነት አስተሳሰብ ለውጦችን ይዞ ይመጣልና እድሎችን ይፈጥራል የሚለውንም ነገር ከጎን ለጎን ለማድረግ እንዲህ አይነት ቦታዎችን መስጠት በጣም አስፈላጊ ነው።
እስከዛሬ ድረስ skateboarding እንግዲህ ኢትዮጵያ ውስጥ almost 14 ዓመት ሊሆነው ነው። እስካሁን ድረስ እንዳለ skateboard የምናገኘው በእርዳታ መልክ ነው። ሁሉም skateboard ኢትዮጵያ ውስጥ የሚገቡት በነፃ ነው።
እና የምናድላቸውም በነፃ ነው። ሐዋሳ ላይ skate park አለን። ኮንሶ ላይም ሰርተናል። አርባ ምንጭ ላይ አለ፣ ትንሽ ያነስ ያለች mini spot አለች። ባህር ዳርም አለ። ለሁሉም እያከፋፈልን እንትን እያለን ነው። ግን አሁን ዋናው ሀሳባችን ምንድን ነው? እዚሁ ሀገራችን ላይ manufacture ማድረግ ነው። ከዚህ በፊት ሞክረን ነበረ። በ bamboo skateboard ለመስራት ሞክረናል፣ ተሳክቶልናል። ግን ችግሩ bamboo በጣም ጠንካራ ነው እና የሆነ trick ካልክ በኋላ እዚህ ጋር መታህ ማለት እንግዲህ ተሰበረ እግርህ ማለት ነው። እና ከተለያዩ እንጨቶች ጋር በመቀላቀል ራሳችን manufacture ለማድረግ ነው የምንፈልገው። ዋናው ዓላማም እሱ ነው። ለምን import በምናደርግበት ሰዓት አሁን ለምሳሌ እንበልና ቻይና አንዱ skateboard 20 ዩሮ የሚሸጥ ከሆነ እዚህ እስከሚደርስ 50 60 ይሆናል ማለት ነው። እና በዛ ምክንያት እዚሁ ሀገራችን ላይ manufacture እያደረገን ወደ ተለያዩ የ East Africa ሀገሮች ላይም ራሱ distribute ለማድረግ እና yeah።
ስኬትን እንግዲህ እንደ አንድ ቢዝነስ ሽቀላ ከያዝን አይቀር ብር ማግኘት አለብን አይደለ? ብር ደግሞ ሲገኝ ምንድን ነው? በጣም ከፍተኛ የሆነ ትርፍ አይደለም። ስኬት ራሱ በምንድን ነው የሚለካው ቢባል በገንዘብ ሊለካ ይችላል። ማህበረሰባችን ላይ የምናሳድረውን አስተዋጽኦ ወይም የምንሰጠውን አስተዋጽኦ ወይም የምናሳድረውን አዎንታዊ ተጽዕኖ እንደ ስኬት ልናየው እንችላለን። ጓደኞቻችንና ታናናሾቻችንን ማብቃት እንደ ስኬት ልናየው እንችላለን። እንደዚህ አይነት skate park ኦች ሲሰሩ አብዛኛውን ጊዜ እንግዲህ most of time ልበል የተወሰነ ቲኬቶች ተከፍለው ግን ወጣቶች ደግሞ ከሌላቸው በተወሰነ አይነት መግባባት መጥተው skill ኣቸውን ወይም ክህሎታቸውን እንዲያዳብሩ የሚደረግበት ቦታ ስለሆነ የራሱ የሆነ የ business model ያስፈልገዋል።
I think ስኬቱ ስሙ ላይ ራሱ ይናገራል እኮ፣ ኢትዮጵያ Skate ይላል። ስኬቱ ዋናው ሀገራችን ላይ ያልተለመደ፣ ከዚህ በፊት ሲሳቅብን ነበር። አስፋልት ላይ አንተ ፈረንጅ ነህ ወይ ትባላለህ፣ ወይም ደግሞ በቃ ለየት ያልክ ነገር ነው፣ እንዴት ነው የምትዘሉት፣ ማግኔት አለው ወይ፣ ብዙ ነገር እንባላለን። እና ስኬቱ አሁን እንኳን ከሀገራችን አልፎ የተለያዩ የ international ውድድሮችን ሀገራችንን ወክለን በመጫወት ወይ በመወዳደር ከዚህ በላይ ስኬት የለም። በጣም ኢትዮጵያ ውስጥ በዛ ከተባለን ከ2000 skater ኦች አንበልጥም። ግን እንደዚሁ ቁጥራችን በጣም ትንሽ ቢሆን ራሱ ግን ትላልቅ የተባሉት international ውድድሮች ላይ እየተሳተፍን የሀገራችንን ስም እያስጠራን ስለሆነ ስኬቱ እንግዲህ ከዚህ በላይ ስኬት ያለ አይመስለኝም።
ሰውን ሰው ያደረገው እቁብ ነው ይባላል። እቁብ እንግዲህ በጓደኛማቾች፣ በቤተሰብ፣ በስራ ባልደረቦች፣ በተለያዩ ቡድኖች ያሉ ሰዎች ላይ ቀን ተቀን አብረው የሚያሳልፉ ከሆኑ ንግድ ላይም ማህበረሰባዊ ግንኙነት ቢኖራቸው አንድ ሰው ብር ሲፈልግ ከጓደኞቹ pool ሰብስቦ ያንን ደግሞ በየጊዜው የሚከፍልበት ስርዓት ነው። አሁን ደግሞ እቁብ digitalize ተደርጎ በተለያዩ አይነት ቴክኖሎጂ backing ኦች ደግሞ መጥተው ዘመናዊ መንገድ ሆኖ መጥቷል። ወንድሜ ደግሞ እያለ ያለው ውጆ ብለው ለየት ያለ የዲጂታል እቁብ አገልግሎት ሊሰጡ ነው። መጀመሪያ ስምህን አስተዋውቅ፣ ድርጅትን አስተዋውቅ።
Thank you በጣም። አቤኔዘር እንግዳ እባላለሁ። የውጆ መተግበሪያ አባል መስራች እና ዋና ስራ አስኪያጅ ነኝ። So thank you። ያው ቅድም እንዳነሳኸው ስለ እቁብ ትልቅ introduction ሰጥተሃል። እዛ ላይ ለመጨመር ያክል እቁብ ደግሞ ሌላ ስም እንዳለው ነው ዛሬ introduce የምናደርገው ማለት ነው። So እቁብን research በምናደርግበት time ይሄ ተለምዶ የመጣው ወደ ደቡብ ሀገራችን ክፍል የሚገኙ ጉራጌ ማህበረሰብ ውስጥ ነበር እና በቋንቋቸው ውጆ ብለው ይጠሩት ነበረ። ያም ማለት የወተት እቁብ ማለት ነው እና so ከዛ ነው የጀመረው።
የወተት እቁብ ምንድን ነው? እስኪ አስረዳን።
የወተት እቁብ፣ thank you። So የወተት እቁብ point ኡ እንደምትረዳው ለ aid፣ communal aid ን ያማከለ ነው። So አንድ እናት ነበረችና ወልዳ ልጇን ለማሳደግ ትቸገር ነበረ። So በአካባቢው ያሉት እናቶች ይህንን ነገር በመገንዘብ በተመሳሳይ መለኪያ በመጠቀም መስፈሪያ ወተት ከየቤታቸው በማዋጣት እናትየዋ ልጇን እንድታሳድግ ረዷት ማለት ነው። So ያንን ተለምዶ ውጆ አሉትና ለየበዓላቱ ቅቤ መቆጠብ ምናምን እንደዛ እያደረጉ ከዛ through moments ወደ ብር ተቀየረ።
ወደ ብር ሆነ ማለት ነው። ከምርት ወይንም ከአስቤዛ ወደ የገንዘብ እቁብ መጣ።
በጣም።
በጣም አሪፍ። እንግዲህ እቁብ ራሱ ይህን ያህል evolve እያደረገ ነው። እሺ፣ አሁን purpose ኣችሁ?
So እኛም እችን መረጃ በመያዝ like አንድ step ደግሞ ምንድነው፣ ያው ቅድም እንዳልከው data ም አለን። ወደ 2022 በፈረንጆች በተጠናው ጥናት ኢትዮጵያ ውስጥ ከ40 ሚሊዮን በላይ ባንክ account holder ኦች አለን። ከዛ ውስጥ ግን ብድር ማግኘት የቻልነው 5% እንደማይሞላ፣ so 95% ኡ እንዴት ነው እየኖረ ያለው የሚለው ጥያቄ ላይ የተለያዩ communal support ኦች እና እንደዚህ አይነት ሮስካ ወይም እቁቦች፣ SACCO፣ saving credit cooperative ኦች ያንን በመጠቀም ነው survive ሲያደርግ የነበረው። So ትልቁ ሚና ሲጫወት የነበረው እቁብ ነበረ። So ያንን እቁብ ግን still Traditional ሆኖ ነው ያለው። Basically ደግሞ ችግሮችን observe አድርገንበት ነበረ። Even እኛ የምንሳተፍበት እቁብ ነበር እና 100 ባለዕጣኞች ነው ያለ ነው እና 66 እና 99 ቁጥር ነበር መሀል ላይ እጣ ውስጥ። ከዛ ተንኮሻኩሾ ሲወጣ አጣላ ማለት ነው ሁለቱም ወጡ።
አጣላ 66 ነው 99 ነው።
So paper based መሆኑ still እንደዚህ አይነት የ efficiency ችግሮች even accessible እንዳይሆን ምናምን limit አድርጎታል። So እሱን ነገር digitize ብናደርገው ወይም ደግሞ ላሉት ሰዎች ሰውን ሰው ያደረገው እቁብ ነበረ። እኛ ደግሞ እቁብን እቁብ ያደረገው እቁብ ሰብሳቢው ነው። ምክንያቱም ትልቅ የሆነ መስዋዕትነት ይከፍላል፣ ከገንዘብ ንክኪ ተጠያቂነት አለበት።
ተጠያቂነትም አለበት።
So የእነዚህን ሰዎች burden ማዘመን፣ I mean መፍታት ነው የኛ ዓላማ ማለት ነው። So basically ውጆ መተግበሪያ ምንን ይሰራል? ለእቁብ ሰብሳቢዎች ቴክኖሎጂን software as a service ን ይሰጣቸውና እቁባቸውን manage የሚያደርጉበት digitally የሆነን መተግበሪያ አበልጽገናል ማለት ነው። ይሄን ይመስላል።
አሪፍ። እንግዲህ እቁብ ዋናው ነገር እምነት ላይ መሰረት ያደረገ ነገር ነው። ዛሬ እኔ እናንተ ዛሬ ነው የተዋወቅነው። እቁብ እንሰብስብ ብንል ይከብዳል።
እውነት አይሆንም።
ስለዚህ እስቲ ያለው ክፍተት ምንድን ነው? አሁን ለምሳሌ ሰውን ከማስተዋወቅም አንጻር ከሰብሳቢነት ኃላፊነትም በበለጠ የተለያዩ አይነት የእምነት ጥያቄዎች ይነሳሉ፣ ሌሎችም ችግሮች ይኖራሉ።
እውነት ነው።
እስቲ ያንን ነገር ስትሰሩ ምን አይነት ችግሮች አጋጠሟችሁ?
እውነት ነው። በጣም ጥሩ። So እንዳልኩ የ inefficiency ው ችግር እንዳለ ሁላ የ trust ኡንም ችግር ስናየው በ digital intervention መፈታት እንደሚችል ነው ያሰብነው ያቀድነው። ምንድነው በዚህም ደረጃ የተለያዩ የ KYC ወይም የ customer ን check የምታደርግበት methodology ዎች አሉ። So for instance national ID ን የእኛ መተግበሪያ ላይ ብንጠቀመው so ያን national ID ያለው ሰው ነው ያን መተግበሪያ የሚጠቀመው። So in case ብሩን ወይም እቁቡ ከደረሰለት በኋላ ቢጠፋና ባታገኘው እንኳን በዛ መሰረት trace አድርገህ የትም ከሀገር ውስጥም እንዳይወጣም የተለያዩት የ legal እርምጃዎች እንዲሄዱበት። So digitize መሆኗ ራሱ trust ላይ የራሱን የሆነ አስተዋጽኦ ማበርከት ይችላል የሚለው።
አሪፍ። እንግዲህ የተለያዩ ችግሮች ያጋጥሟችኋል እንደ startup አይደለ? እነዚህን ችግሮች ስትፈቱ በራሳችሁ የምትፈቱት ነገር ይኖራል። Partner ደግሞ ድርጅቶችም ወይም አጋር ተቋማት ሲኖሩን ደግሞ የበለጠ ያቀላል አይደለ? ከፋይናንስ አንጻርም ከ working space ም አንጻር ምን አይነት partnership ኦችን በመጠቀም እስቲ ችግሮቻችሁን ስትፈቱ ነበረ? Awareness ኡንም ለመፍጠር ቢሆን።
በጣም አሪፍ። So ያው እንደ ማንኛውም startup ኢትዮጵያ ውስጥ እንዳለን ያው ከሀሳብ ነው የተነሳ ነው። So የተለያዩ stage ኦች አሉ፣ incubation፣ acceleration and lucky ም ነበርን። ALX ኢትዮጵያ የሚባል ተቋም ነበረ ሀገራችን ላይ። So በጣም robust የሆነና intensive የሆነ ስልጠና ይሰጡን ነበረ። So soft skill ኡን እና የተለያዩ basic የሆኑ know-how ዎችን business model craft ከማድረግ አንጻር፣ value proposition መቅረጽ፣ እነዚህን የመሳሰሉ ለአንድ startup እንደ ቢዝነስ ራሱን እንዲችል የሚያስፈልጉትን ግብአቶች በጣም like ለ3 ወር በቆየ ስልጠና ወስደናል። እንዳልኩ incubation ኦችም ተቀላቅለናል። Acceleration ም ነበረ። ይሄን ይመስላል።
ከነዚህ ጋር ጎን ለጎን ለመስራት የተሻለ ነገሮችን ደግሞ develop ም ስታደርጉ space ኡም አሪፍ ነው።
በጣም በጣም ስራ አሁን በጣም challenge ነው። ቤት መከራየት፣ office ምናምን ገና ሀሳብ ላይ ሆነ አይሆንም እና እንደዚህ አይነት ሁኔታ ላይ የተለያዩ የጋራ መስሪያ ቦታዎችን ያመቻቹልናል። በማንኛውም time ብንመጣም open ነው። So በጣም ትልቅ የሆነ አስተዋጽኦ አበርክቶልናል እውነት ለመናገር እዚህ ደረጃ ለመድረስ የሚለው።
አሪፍ። እስቲ አሁን ምን ላይ ናችሁ? ምን ያህል እቁቦችን እያዘመናችሁ ነው ወይም እያስተካከላችሁ ነው? መሰረት
በጣም አሪፍ። ያው challenge አለው ግን ምንድነው ያው በተቻለ መጠን የተለያዩ የንግዱ ማህበረሰብ ጋርም ግንኙነት ነበረን በአንድም ሆነ በሌላ መንገድ እና so እንደዚሁ በትውውቅ እንዲሞክሩልን እናስደርጋቸዋለን ሳናስከፍላቸው።
አለው
ምንድነው biggest thing እንደ ኢትዮጵያንም ያለብን ችግር ብዬ የማስበው እንደ human being አዲስ ነገርን ያው መሞከር ትንሽ hesitant ነን እና so ያ ነገር መምጣቱ ትንሽ እንትን የሚሉ አሉ። ግን እኛ እንዳልኩ አላማችን አዲስ እቁብን የመፍጠር ስላልሆነ፣ እነሱን ከገበያ የሚያስወጣበት ምንም አይነት እሳቤ ስለሌለው፣ እነሱን የመርዳትና የማዘመን ስለሆነ በተቻለ መጠን ወደዚህ ንግዱ ማህበረሰብ አካባቢ ያሉትን ነው tap እያደረግን እንደ target market ኣችን niche market ነው ያለን፣ እዛ ላይ ነው እየሰራን ያለ ነው። ግን እነሱ ትልቅ የሆነ ተሰሚነት ስላላቸው እነሱ ተቀባይነት እስካገኙ ወደ ታች እናወርደዋለን ብለን እንደዚህ አይነት ስትራቴጂ ተጠቅመን ወደ መርካቶ አካባቢ ነው እየሰራን።
ካገኙት ወደ ትንሾቹ መውረድ ይቀላል። አሪፍ ስትራቴጂ። እስቲ ውጆን በሚቀጥለው 5 ዓመት ምን እያቀዳችሁ ነው?
በጣም ጥሩ። ውጆ this በ5 ዓመት ውስጥ እንዳልኩ ትልቅ የሆነ brand ም build ለማድረግ ጥረናል። So አንድ አሁን target ኣችን አዲስ አበባ ላይ ነው።
So ወደ ተለያዩ ክልል መውጣት እንፈልጋለን። ምክንያቱም still majority ው population እዛ ነው ያለው። So እነሱን ማዘመን ነው የሚቀለው። So ወደዛ በተረፈው ደግሞ ከኢትዮጵያም የመውጣት፣ ምክንያቱም ባይገርምህ የተለምዶ የተለያዩ የ developing economy በተለይ አፍሪካ ላይ፣ South America ላይ፣ ህንድ፣ የተለያዩ አለማት ላይ አለ፣ የተለያየ ስም ተጠቅመው ማለት ነው። So practice ኡ ተመሳሳይ ስለሆነ ይህንን ነገር እንደ brand ራሱ ይዘ ነው why not የተለያዩ ሀገራቶች ላይ በመውጣት scale የማድረግ እና grow የማድረግ ፕላን አለን።
International ሀገራት ላይ
ይህን ይመስላል።
በርቱ።
Thank you።
በጣም አመሰግናለሁ ለቆይታችን።
እኔም አመሰግናለሁ።
መልካም የስራ ጊዜ።
እሺ።
የዛሬው #ሽቀላ ይህን ይመስል ነበረ። የዚህ ሳምንት ድክድክ የቀረበላችሁ በቪዛ ካርድ ሲሆን እስከሚቀጥለው ሳምንት በሰላም እንገናኝ እያልኩ መልካም ጊዜ እንመኛለሁ።